ورحمة الله وبركاته። ውድና ውድ የተከበራችሁ የአሱ YouTube channel ተከታዮቼ እንዴት ናችሁ? ደህና ናችሁ? አለን አልሐምዱሊላህ። ዛሬ እንግዲህ አንድ እስኪ I love you አሳይ ለእናንተም ነው እና ውድ ያሱ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? አንድ በጣም የሚያሳዘነችኝ የስደት እህታችን አለች ማለት ነው። ፋጡማ ታውቋታላችሁ ሁላችሁም፣ እንዲሁም የጉሮሮ ካንሰር ታማሚዋ ማለት ነው። አሁን እንግዲህ ሁላችሁም እንደምታውቁት እንዲሁም ያላወቃችሁ ኢትዮጵያ ገብታለች ማለት ነው። እና ኢትዮጵያ ገብታ ሳባ ጋር ነው ያለችው፣ ሳባ YouTuber ዋ ጋር እና ያው እስካሁን ከዶክተር አብይ ጋር አልተገናኘችም። ያው ትገናኛለች ብለን ተስፋ እናደርጋለን። ምክንያቱም እነ ሀቢባ ሁሉም ተረባርበው ነው ወደ ሀገር እንድትገባ የተደረገው ማለት ነው። በጣም የሚያሳዝን ነው። በነገራችን ላይ ከእሷ በላይ ግን ለብዙዎቹ ለሁላችን ትምህርት ነው ማለት ነው። ምክንያቱም YouTuber ናት በነገራችን ላይ እና ከሆነ ወቅት በፊት ከአንድ ዓመት በፊት ነው ምናምን ኢትዮጵያ ነበረች። ምናልባት አመት ከምናምን 2 ወር 2 ዓመት ራሱ የሚሞላ አይመስለኝም ቆይታ ኢትዮጵያ ገብታ ትንሽ የሆነ ያለችበት አካባቢዋ የተረጋጋ አይመስለኝም እና ተመልሳ ነው የሄደችው ሳውዲ ማለት ነው። የነበረችበት ቤት ተመልሳ ሄደች። ምክንያቱም የተረጋጋ አይደለም፣ ትንሽ አስቸጋሪ ይመስለኛል አሁን ያለው ወቅታዊ ሁኔታ ያለችበት እና በዛ ምክንያት ነው። እና ግን ስትሰራ ድምጿ ብዙ ወጣ አይልም። ምንላቸው አንዳንዴ ችላ ስንል ነገሮችን ስራ ስራችንን ብቻ ስናይ ምን ያህል ከባድ እንደሆነ ነው። ለብዙዎች አሁን ስራ ላይ ላሉ ልጆች ራሱ ትልቅ ትምህርት ነው። ምንም ይሁን ምናችንንም ይመም እንደ ቀላል ነገር የምናየው ዋጋ ያስከፍለናል ማለት ነው። ምክንያቱም እሷን ማየት በራሱ በቂ ነው። 8 ዓመት ነው ምናምን ሰርታለች የሆነ time ላይ እንዲህ normal ነው ስታወራ እና ድምጿ በደንብ ወጣ አይልም እና ከዛ በኋላ ኢትዮጵያ ገብታ የሁለት ልጆች እናት ነገር እንደሆነች ታወራለች። ያ YouTuber ም ስለሆነች እኔ አንዳንዴ እከታተላታለሁ እና ያው ብዙን ጊዜ አትለቅም፣ ግን ስትለቅ እከታተላት ነበረ እና የሁለት ልጆች እናት ናት። እና ለምን ተመለሽ ይሄን ያህል ዓመት እና እንትን ትላለች። እንደውም ነገሮችን ለተሟሉላትና ነገሮችን እንዳሟላችና ግን ደግሞ ለምን ተመለሽ ልጆችሽን ጥለሽ ምናምን ብለው ጥያቄ ያቀርቡላታል። እንደዚህ እህቶች ምናምን እንዲህ YouTube ላይ live ላይ ስትገባ በቲክቶክም እና ያው ያልተረጋጋና ትንሽ ጦርነት ነገር ስለሆነ ያለውበት አካባቢ በዛ ምክንያት ነው እንጂ ምንም ነገር ማለት እንትን ብሎኝ አይደለም። በቻልኩት ነገሮችን አሟልቼ ምናምን ነው እና ምክር ነው የምትሰጠው። እንደውም እሷ ጎበዝ ናት እና ግን እንደዛ በምትሰራበት ሰዓት ላይ ድምጿ በጣም እንትን ቀስ ብል እንትን ነው የምታወራው፣ ያኔ አይወጣም ድምጿ። እንደዚህ ግን እንትና ዝግትግት አላረጋትም ይመስለኛል። በቃ ቀላል ነው ብለን እንደ ነገሮችን እንደ ቀላል የምናልፋቸው ነገሮች ዋጋ ያስከፍላሉና እንደዛ ከአመት ከምናምን በፊት እንዲህ normal ነበረች። ግን ምን ሆነሽ ነው ጮክ የማትይው ምናምን ብለው ይጽፉላታል። አይ ትንሽ ጉሮሮዬን ያመኛል አንዳንዴ እንደዚህ ብላ ቀለል አድርጋ ነው ያለፈችው። ምክንያቱም እሷም ይሄ ይመጣብኛል ብላ አላሰበችውም። እና እኔም ደነገጥኩኝ። ልክ ከጊዜ በኋላ በቅርብ ጊዜ ጥፍት ብላ ነበር ከሚዲያው። ለካ እሷ ህመም ላይ ነበረች። እና አሁን መጨረሻ ላይ ምን መጣ፣ ካንሰር ተባለች ማለት ነው። ቆይቶባታል። የሆነ የሆነ ወቅቱን እንትን እያለ ነው የሚመጣባት እና ምናልባት በወቅቱ በደረጃው ቢታወቅ ኖሮ እዚህ ደረጃም ላይደርስ ይችል ነበር ማለት ገና ገና እያለ ቢሆን ኖሮ ምናልባት መድኃኒቱን በቀላሉ ሊገኝላት ይችል ነበር ብዬ አስባለሁ። ያው እንደዚህ ብዙ ጊዜ የካንሰር case ኦች ገና ብቅ ነገር ሲሉ ነው ማለት ነው እንትን የሚሉት እና ገና ብቅ ነገር ሲሉ ቶሎ checkup ካለ ቶሎ ቀለል አድርገን ሳናስባቸው ማንኛውም የሆነ ስሜት በተለይ ስራ ላይ ከሆንን ማለት ነው ችላ ባንላቸው ልክ እንደዚህ ደረጃውን አስፍቶ የማይድን ደረጃ ላይ ሲደርስ ልክ እንደ ልጅቷ እንደዚህ በቃ አሳሳቢ ደረጃ ላይ ሁላችንም የምናዝንበት ቦታ ላይ ይደርሳል ማለት ነው። እና ያሳዝናል የፋጡማ፣ ምክንያቱም አንደኛ ስደተኛ እህታችን ናት፣ ሁለተኛ ነገር ደግሞ የልጆች እናት ናት። እና የመጨረሻ ቃሏን ያለችው ቢያንስ ልጆቼ ዶክተሩ እንኳን ሕክምና ሊሰጣት እንትን ሲል ምንድን ነው ያለችው እሷ ጥያቄ ወደ እሱ እንድትገናኝ እንድትመጣ ወደ ኢትዮጵያ ወደ ሀገር እንድትገባ ሲያቀርብላት ቢያንስ እኔ ከሕክምናው በላይ ልጆቼ ሊያቸው like እንደ መሰናበቻ ማለት ነው። እና በጣም ነው አንጀት የምትበላው። ምክንያቱም ረጅም ዓመት በስራ ነው ያሳለፈችው። ኡፍ ብላ አልኖረችም። እዛ ጋር የመጨረሻ ተስፋ የሰጧት ምንድን ነው አራተኛ ደረጃ ላይ ደርሷል። በቃ የሚያሳዝን ማለት ነው። በቱቦ ተንፍሳ ምናምን በቃ እንዴት ልበላችሁ ያው ከመኖር አለመኖር አይነት ነገር የምትመርጡበት ምርጫ የተሰጣት እና የዚህ ሁሉ አንዳንድ ያው ያው እንትን አንልም፣ ከፈጣሪያችን ጋር እንጣላም፣ ግን ደግሞ እኛም ችላ ባንል ልክ የሆኑ ምልክቶች ስናይ፣ ምክንያቱም እሷ በስራ ረጅም ዓመት ነው በስራ ያሳለፈችው እና ቀለል አድርጋ ነው ያየችው። ምልክቱ ነበራት ከሆነ ዓመት በኋላ፣ ግን ያኔ በሰዓቱ ሄዳ በስነ ስርዓት check አላረገችም። ለሁሉም ትምህርት ነው። ማንኛውም በሽታም ቢሆን ብዙ እህቶቻችን እንደውም እንደዚህ እሷ YouTuber ስለሆነች በሚዲያ ወጣች። ሌላ ስለ ሚዲያ ምንም ሳያውቁ ደግሞ በቃ normal ነው ቀላል ነው ብለው የሆነ ስሜት፣ የሆነ ህመም፣ የሆነ part ሲያማቸው okay ነገ ይሻለኛል ከነገ ወዲያ፣ ግን እንዲህ በወጣትነት ምንም ሳይታይ ውፍ ሳትሉ ስራ ስራ ሲታይ እንደዚህ አይነት አጋጣሚዎች ስላሉ አንዳንዴ ችላ ባንል እና ፋጡማንም እንግዲህ በዚህ አጋጣሚ ሁሉም በየእምነቱ ዱዓም አድርጉላት፣ ጸልዩላት። ሁሉም ለራሱ እንትንና አሳዛኝ የሚያሳዝን ደረጃ ላይ ነው ያለችው እና እንግዲህ ኢትዮጵያ ገብታለች። በቻልነው ለማግኘት እሞክራለሁ። እኔም በጣም ነው ያሳዘነችኝ እና እስኪ ለማግኘት እንሞክራለን። ከዚህ ሳባ ጋር ያለችው ኢትዮጵያ ገብታ ማለት ነው። እስኪ ሕክምናም ከዶክተር አብይ ጋር ትገናኛለን ብለን እናስባለን ማለት ነው። ሕክምና እንዲያደርግላት እንትን ብሏታል። እና እንግዲህ ውድ ያሱ ቤተሰቦቼ ያው እንደ አንድ እንትን እስኪ አንድ ለእሷም እንትን ብንል፣ ሁለተኛ ደግሞ ለሁሉም ትምህርት የሚሆን ነገር ነው። ሁላችንም ይሄ ነገር ሳይመጣ መጠንቀቅ አለብን። በተለይ በስራ ላይ ያሉ ልጆች እና ተጠንቀቁ፣ እንጠንቀቅ ለሁላችንም ማለት ነው። ውድ ያሱ ቤተሰቦቼ ያው ይሄን ነገር ሳልናገር ማለት አልፈለኩም ማለት ነው። ታውቃላችሁ የሆነ የሆነ ነገር ሲኖር idea እሰጣለሁ ማለት ነው። በተረፈ share፣ subscribe አድርጉ፣ like አድርጉ። አዲስ ሲሆን